ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ እኔ የምለው ወንድማችን አክሊልን ምን አርግ ነው የምትሉት? አብዛኛዎቹ ኦርቶዶክስ ተከታይ ነን የምትሉ ወንድምና እህቶች እሱ ላይ complain ስታደርጉ ያለው እኔ የሚገርመኝ የእሱ አይነት እውቀት አላችሁ? እሷን ብቻ ነገር የእሱ አይነት ችሎታ፣ የእሱ አይነት እውቀት አላችሁ? ምንም ነገር የላችሁ። አንድ ሰው አንድን ሰው challenge ለማድረግ ቢያንስ ከዛ ሰው በእውቀት መብለጥ አለበት ብዬ አስባለሁ። ስንት የኦርቶዶክስ ወንድምና እህቶችን መጽሐፍ ቅዱስ ገልጠው የማያውቁት ኦርቶዶክስን ምን እንደሆነች ያስተማረ ወንድምን በማይገቡ ሽማግሌዎቹ ምንም እውቀት የሌላቸው፣ እውነቱን ነው የምናገረው። የእድሜ ጉዳይ በአናት ተተከል። እውነቴን ነው፣ እውቀት እንጂ እድሜ ምንም ማለት አይደለም። የእንጨት ሽበት የሆኑ ሰዎች ችሎታና እውቀት ስለሌላቸው ተነስተውበታል። ችሎታ ካላቸው ኦርቶዶክስ አባቶች አስተምሩት ወንድማችሁን። እውቀት ካላችሁ መጽሐፍ ቅዱሳዊ ሕይወት በመጽሐፍ ቅዱሳዊ መንገድ ገስጹት እንጂ ወንድማችንን አሳልፋችሁ ማንም በመጣ ጊዜ እየሰደባችሁ ለሰዳቢ አትስጡ። ስለዚህ አሁን የምናገረው ምንድን ነው? ወንድማችን አክሊለ በጣም እንወዳለን፣ እናከብራለን። ወንጌልን የምታውቅ ሰው ስለሆንክ አክብሬ ትልቅ ወንጌል የሚያውቅ ሰው በየትኛውም እምነት ይምጣ አክባሪው ነኝ። እውቀት የሌለው ሰው ዝም ብሎ ሃይማኖት ተከታይ እያጨሰ፣ እየቃመ፣ እየጠጣ፣ እየሰከረ፣ እየዘሞተ ምን ያደርጋል? ሃይማኖተኛ ነኝ ይላል። በአናት ተተከል አይደለም፣ መደበቂያ ነው ሃይማኖት። እንደዚህ አይነት ግን ጀግና ወንድም መጽሐፍ ቅዱሳዊ ስንቶቹን የሚያስለቅስ፣ መልስ እንዳይኖራቸው አፍ የሚያዘጋ ወንድምን ማሳቀቅ እጅግ ያሳፍራል፣ ያሳዝናል። በተለይ እዚህ አንድ መጽሐፍ ቅዱስ ጥቅስ የማታውቁ ቁራሌዎች ብታቆሙ ጥሩ ነው ብዬ አስባለሁ። ወንድማችን ይመች። መልካም ጊዜ፣ ከጎንህ ነን።